ሰላም ጤና ይስጥልኝ የአዲስ ዴይሊ ተመልካቾች፣ እንደምን አላችሁ? እነሆ የ2024 ዲቪ ሎተሪ ምዝገባ በይፋ ተጀምሯል። ስለዚህ በዚህ ፕሮግራማችን የዲቪ 2024 ማለትም 2024 አሞላልን ምንም ገንዘብ ሳናወጣ በነጻ ባለን ኮምፒውተርና ስልክ ተጠቅመን እንዴት መሙላት እንችላለን የሚለውን እንመለከታለን። አሜሪካ በየዓመቱ 50 ሺህ ሰዎችን በ diversity ቪዛ ማለትም በዲቪ ሎተሪ አማካኝነት ወደ ሀገሯ ትወስዳለች። ከዚህ ውስጥም ወደ 38 ሺህ የሚሆኑ ሰዎች ከአፍሪካ ነው የሚወሰዱት። ስለዚህ ኢትዮጵያ ውስጥም ዲቪ የ2024 ዲቪ መሙላት እንችላለን። እንዴት በነጻ የግል ስልካችንና ኮምፒውተራችንን ተጠቅመን መሙላት እንችላለን የሚለውን እያንዳንዱን step by step እንመለከታለን። ቻናላችንን subscribe እንድታደርጉ፣ ይህንን ቪዲዮ እስከ ፍጻሜው እንድትከታተሉ እየጠየቅኩኝ ወደ ፕሮግራሙ እናልፋለን። የምጠቀመው Google Chrome ስለሆነ ኮምፒውተሬን ከፍቻለሁ። በስልክ የምትጠቀሙ ተመልካቾቼ ካላችሁ ደግሞ በስልካችሁ ላይ Google Chrome ን ትከፍቱና ከላይ በስተቀኝ በኩል ሶስት ነጠብጣቦች አሉ። ልክ እዚህ screen ላይ እንደሚታየው ሶስት ነጠብጣቦች አይነት ስልካችሁ ላይ የሚመጣል። Google Chrome ን ስትከፍቱ እሱን ስትጫኑ ወደ ታች ወደ መጨረሻ አካባቢ desktop version የሚል አለ። እሱን በምትጫኑበት ሰዓት፣ እሱን box በምትጫኑበት ሰዓት ልክ እኔ አሁን ኮምፒውተሬን እየተጠቀምኩበት ባለው format አይነት ስልካችሁን ያመጣላችኋል። እሱን ተጠቅማችሁም የዲቪ 2024ን መሙላት ትችላላችሁ ማለት ነው። በቀጥታ ወደ አሞላሉ ከመሄዳችን በፊት ይህንን የዲቪ ፕሮግራምን የምንሞላበት ትክክለኛውና ህጋዊው ድረገጽ ይሄ ነው ማለት ነው። ከላይ እዚህ ጋር እንደምትመለከቱት dvprogram.state.gov ብላችሁ search ስታደርጉ ይሄ website ይመጣላችኋል። በጣም ብዙ በዲቪ ስም የተከፈቱ website ኦች ስላሉ እንዳትጭበረበሩ። ትክክለኛው site ይሄ ነው። Link ኡን description box ላይ ያስቀምጥላችኋለሁ። ስለዚህ dvprogram.state.gov ብላችሁ ከከፈታችሁ በኋላ እንደምትመለከቱት የዲቪ 2024 ምዝገባ ይፋ ሆኗል። ከትላንትና መስከረም 25 ጀምሮ እስከ ጥቅምት 29 ድረስ ይቆያል ማለት ነው። እዚህ ጋር instruction ኦች አሉ። Instruction ኑ በጣም ሰፊ ነው። እሱን ስንከፍት እዚህ ጋር በ PDF format ያመጣልናል እዚህ ከታች ማለት ነው። እሱን ተጠቅመን ዝርዝሩን እናንተ ማንበብ ትችላላችሁ። ምን ምን ጉዳዮች ያስፈልጋሉ፣ ምን ምን ነገሮች ማሟላት አለብን የሚለውን ዝርዝሩን እናንተ በምትሞሉበት ሰዓት መመልከት ትችላላችሁ። እዚህ ጋር ግን ያው bold ተደርጎ እዚህ ጋር እንደተቀመጠው ዲቪ ስትሞሉ ከአንድ ጊዜ በላይ በስማችሁ መሙላት የለባችሁ። ምክንያቱም disqualify ትደረጋላችሁ። በጣም ወደ 21 ገጽ instruction አለ። ሰዓት ስለማይበቃን ሙሉን መመልከት ያዳግተናል። እናንተ ግን መመልከት ትችላላችሁ። እዚህ ጋር ሁሉም ሀገር የዲቪ እድል ተጠቃሚ አይደለም። ኢትዮጵያ አንዷ ነች፣ ግን ሁሉም ሀገር አይደለም። እዚህ ጋር ዝርዝር የ eligible የሆኑ የእድሉ ተጠቃሚ የሆኑ ሀገራት ዝርዝር ተካቷል። እዚህ ጋር ኢትዮጵያም ትገኛለች። ፕሮግራሙ ካስቀመጣቸው መመሪያዎች መካከል አንዱ ፎቶ ነው። ብዙ ጊዜ ፎቶ በስልካችን ተነስተን፣ ዝም ብሎ መንገድ ላይም ተነስተን ለዲቪ ለምንሞላው ፎርም እናስገባለን ብዙ ጊዜ። ያ ግን እድለኛ አያደርገንም። ፎቶ አጠቃቀማችን በጣም በጣም በጥንቃቄ መሆን አለበት። እዚህ ጋር እንደምትመለከቱት ምን አይነት ፎቶ መጠቀም እንዳለብን ያስቀምጥልናል። በስልክ ተነስተን፣ መንገድ ላይ ሆነን፣ ዝም ብለን careless ሆነን የምንነሳው ፎቶ ከእድሉ እንድንሰናከል ስለሚያደርገን በጣም ጥንቃቄ ማድረግ አለብን። የምንነሳው ፎቶ በዚህ መልኩ መሆን አለበት። ከጭንቅላታችንና ከላይ ካለው space የተወሰነ ክፍተት መኖር አለበት። Clearly መታየት አለበት ሁሉ ነገር። በዚህ መልኩ ነው ፎቶ መነሳት ያለብን። እዚህ ጋር እንደምትመለከቱት በዚህ መልኩ ፎቶ ተነስተን ብናስገባ ውድቅ ነው የሚደረግብን። እንደዚህ አይነት ፎቶ ያስፈልጋል ፎርሙን ለመሙላት ማለት ነው። እዚህ ጋር እንደምታዩት shadow አለው። ይሄም disqualify ከሚያስደርጉን ምክንያቶች መካከል አንዱ ነውና በጣም ጥንቃቄ ማድረግ አለብን ፎቶ ላይ። እዚህ ጋር እንደምትመለከቱት መነጽር አድርገን የተነሳን ፎቶ በፍጹም አይሆንም። በዚህ መልኩ ነው መሆን ያለበት። Clear የሆነ ፎቶ መሆን አለበት። Size ኡም 600 pixel በ600 pixel መሆን አለበት። JPG format መሆን አለበት። ስለዚህ እሱን እሱን ጥንቃቄ ማድረግ አለባችሁ ማለት ነው። ለበለጠ ግን ፎቶ ቤት ሄዳችሁ ብትነሱ የተሻለ ይሆናል። በቀጥታ ወደ ፎርሙን ወደ መሙላት እንገባለን። እንዴት አድርገን እንሞላለን የሚለውን እንመለከታለን። እዚህ ጋር begin entry የሚለውን ስንጫን authentication code ያመጣልናል። ለእያንዳንዳችን የተለያየ authentication code ነው የሚጠይቀን ወደ ፎርሙ ከመግባታችን በፊት ማለት ነው። ስለዚህ authentication code እዚህ ጋር የሰጠንን authentication code እንሞላለን። በትክክል የሰጠኝን authentication code በዚህ መልኩ ስሞላ በቀጥታ ወደ ፎርሙ ያመጣናል ማለት ነው። እዚህ ጋር last name የመጀመሪያው ስማችንን የምናስገባበት ነው። Last name ይጠይቀናል። እኔ last name አበበ ብለው ለ sample ለእናንተ ለማሳየት ነው የምጠቀመው። እነዚህ መረጃዎች እኔን የተመለከቱ አይደሉም፣ ለ sample ነው የምጠቀማቸው። ስሜ ደግሞ ሰለሞን ቢሆን የአባቴ ስም ደግሞ ከበደ ቢሆን በዚህ መልኩ እናንተ ትክክለኛውን ስማችሁን ማስገባት አለባችሁ። የአያታችሁን ስም መጀመሪያ ታስገባላችሁ፣ የራሳችሁን ስም ታስገባላችሁ፣ ከዛን የአባት ስም ታስገባላችሁ ማለት ነው። እዚህ ጋር ሁለተኛ ጾታ ይጠይቀኛል። ጾታ መርጫለሁ። ሶስተኛ ላይ የውልደት ቀናችሁ ነው የምታስገቡት። የተወለዳችሁበትን ቀን በፈረንጅ ነው መሆን ያለበት። የተወለዳችሁበትን ቀን በውጭ የማታውቁ ከሆነ ፓስፖርት ካላችሁ ፓስፖርት በእርግጠኝነት ፓስፖርት ይኖራችኋል ብዬ አስባለሁ። ፓስፖርታችሁ ላይ ያለውን መረጃ ማስገባት ትችላላችሁ። መታወቂያ ካላችሁ የውልደት ቀናችሁን አውቃችሁ ግን በውጭ በፈረንጅ አቆጣጠር ማታውቁ ከሆነ እዚህ ጋር link አለ። Link ኡን description box ላይ አስቀምጬላችኋለሁ። metapps.com እሱን ተጠቅመን እዚህ ጋር በእኛ ሀገር አቆጣጠርን ወደ ውጭ መቀየር እንችላለን። መጀመሪያ እንደምትመለከቱት ከኢትዮጵያ አቆጣጠር ወደ Gregorian አቆጣጠር ነው የምንለውጠው። ስለዚህ ለምሳሌ መስከረም የተወለድን ከሆነ መስከረም 10 ብንለው መስከረም 10 1983 ተወልጄ ቢሆን እኔ 1983 አድርገዋለሁ። ከዛን convert ስንለው በቃ እንደምትመለከቱት የተወለድኩት መስከረም 10 1983 በእኛ ከሆነ September 20 በፈረንጆቹ 1990 እንደተወለድን አድርጎ ያመጣልናል ማለት ነው። ስለዚህ September አምስተኛ ወር ነው። በሱ መሰረት እንሞላለን ማለት ነው። በዚህ መልኩ ቀናችሁ ማታውቁ ከሆነ convert አድርጋችሁ ከእኛ አቆጣጠር ወደ ውጭ convert አድርጋችሁ መሙላት ትችላላችሁ ማለት ነው። September ነው የተወለድኩት፣ እዚህ ጋር ወር ነው ማስገባው፣ አምስተኛ ወር አልኩኝ። ቀን ደግሞ 20 ነው። ዓመተ ምሕረቱ ደግሞ በፈረንጅ 1990 አድርጌ አስገባው ማለት ነው። እዚህ ጋር የተወለዳችሁበትን ከተማ ነው የሚጠይቃችሁ። የተወለዳችሁበትን ከተማ ለምሳሌ እኔ አዲስ አበባ ብዬ አስገባል ሞላውኝ። ከዛን እዚህ ጋር የተወለዳችሁበትን ሀገር ኢትዮጵያ ትሞላላችሁ። ስድስተኛ ላይ ያላችሁበት ሀገር ለዚህ ዲቪ ሎተሪን ለመሞከር ወይም ደግሞ ለመሙላት eligible ነው ወይ ብሎ ይጠይቀናል። አዎ eligible ነው። ምክንያቱም ቅድም instruction ኑ ላይ እንዳየነው የ2024 የዲቪ ሎተሪ ተጠቃሚ ከሆኑ ሀገራት መካከል ኢትዮጵያ አንዷ ስለሆነች yes ብለን እዚህ ጋር እንሞላለን ማለት ነው። ትልቁ በመግቢያ ላይ ያነሳሁት ፎቶ ነው። ፎቶ በጣም ጥንቃቄ ጥንቃቄ መደረግ ያለበት ነው። 600 በ600 pixel መሆን አለበት። እሱን በአቅራቢያችሁ ካለ ፎቶ ቤት ተነስታችሁ ብታስገቡ የተሻለ ነው። በስልክ በግዴለሽነት የሚነሱ ፎቶዎችን ባትጠቀሙ ይመከራል ማለት ነው። ስለዚህ እኔ እዚህ ጋር ያዘጋጀሁት ፎቶ ስላለ እዚህ ጋር ይሄን ፎቶ ለምሳሌነት አስገብቻለሁ፣ ተጠቅሜያለሁ። ከዛን ስምንተኛ ላይ የሚጠይቀን አድራሻችን ነው። እዚህ ጋር A ብትሞሉትም ባትሞሉትም ችግር የለውም። አድራሻ እኔ አዲስ አበባ፣ አዲስ አበባ፣ ሁለተኛ ላይ ያለውን አዲስ አበባ ሞልቻለሁ። C ም option አለው። ስለዚህ ባትሞሉትም ችግር የለውም። D ላይ አዲስ አበባ ነው ያለሁት። E ላይ ሀገራችሁን፣ የተወለዳችሁበትን አካባቢ ማስገባት ትችላላችሁ። ኢትዮጵያ ማለት ይቻላል። እዚህ ጋር ኢትዮጵያ አልነው። ሌላው postal code ነው። Postal code እንግዲህ ወይም zip code በያላችሁበት አካባቢ ይለያያል። አዲስ አበባም ጭምር በየአካባቢው ይለያያል። ክፍለ ሀገርም ካላችሁ እንደያላችሁበት ይለያያል። Postal code፣ የአካባቢችሁ postal code ምንድን ነው የሚለውን ማታውቁ ካላችሁ እሱንም description box ላይ link ኡን አስቀምጥላችኋለሁ። ለምሳሌ እኔ ቦሌ አካባቢ ስላለሁኝ የቦሌ አካባቢ postal code 1000 ነው። እሱን ተጠቅሜያለሁ። ሀገር እዚህ ጋር ይጠይቀናል። ሀገር ኢትዮጵያን እንሞላለን። ኢትዮጵያን እንሞላለን። እዚህ ጋር አሁን የምትኖሩበት ሀገርን ይጠይቃችኋል። እየኖራችሁበት ያለውን ሀገር ይጠይቃችኋል። ኢትዮጵያ ካላችሁ ኢትዮጵያ፣ ሌላም ሀገር ላይ ካላችሁ እሱን መሙላት ትችላላችሁ። እዚህ ጋር ስልክ ቁጥር ነው የሚጠይቀን። ስልክ ቁጥር እዚህ ጋር ይጠይቀናል። ስልክ ቁጥር አስገባለታለሁ። ይህ ለምሳሌነት ለእናንተ ለማሳየት የተጠቀምኩት ስልክ ቁጥር ነው። ስልክ ቁጥራችሁን ታስገባላችሁ። እዚህ ጋር ኢሜል አድራሻችሁን ታስገባላችሁ። እዚህ ጋም ኢሜል አድራሻችሁን ታስገባላችሁ። ተመሳሳይ መሆን አለበት። ከላይ ካስገባችሁት ኢሜል ጋር ተመሳሳይ መሆን አለበት። እሱን እዚህ ጋር ታስገባላችሁ። 12ኛ ላይ የሚጠይቀው የትምህርት ደረጃችን ነው። በ2024 የዲቪ ሎተሪ ቢያንስ 12ኛ ክፍል ማጠናቀቅ አለባችሁ። ከዛ በታች የትምህርት ደረጃ ካላችሁ ብቁ አይደላችሁም ማለት ነው። ስለዚህ ለምሳሌ እኔ የዩኒቨርሲቲ ዲግሪ ብዬ ልሙላ። 13ኛ ላይ የሚጠይቃችሁ ስለ ጋብቻ ሁኔታችሁ ነው። የመጀመሪያው ያላገባ፣ አግብቻለሁ፣ ነገር ግን ባለቤቴ ወይም ያገባሁት ባለቤቴ የአሜሪካ ዜግነት ያለው ወይም የሌላት፣ የአሜሪካ ዜግነት ያላት ከሆነች ሶስተኛ ላይ ያለውን ትሞላላችሁ። ያገባችሁት ባለቤታችሁ ግን የአሜሪካ ዜግነት ከሌለው ሁለተኛ ላይ ትሞላላችሁ ማለት ነው። ያላገባችሁ ከሆነ አንደኛ unmarried ትላላችሁ። ያገባችሁ ሆናችሁ ባለቤታችሁ የአሜሪካ ዜግነት የሌለው ከሆነ ወይም የሌላት ከሆነች ሁለተኛን ትመርጣላችሁ ማለት ነው። ስለዚህ ከሁለት አንዱ እንደናንተ ምርጫ መምረጥ ትችላላችሁ ማለት ነው። ስለዚህ እዚህ ጋር unmarried ብላችሁ ከሞላችሁ continue በምትሉት ሰዓት confirm እንድታደርጉ ያስገባችኋቸው እያንዳንዱ መረጃዎች ትክክል መሆናችሁንና አለመሆናችሁን እያነበባችሁ እንድታረጋግጡ አማራጭ ያመጣላችኋል ማለት ነው። በትክክል መሞላት አለበት። እሱን ካረጋገጣችሁ በኋላ submit በምትሉት ሰዓት confirmation number ያመጣላችኋል ማለት ነው። Confirmation number ኣችሁን መዝግባችሁ መያዝ አለባችሁ። በኋላ ላይ ይፋ ሲደረግ፣ ውጤት ይፋ ሲደረግ በሱ ስለሆነ ውጤታችሁን የምታውቁት በትክክል መዝግባችሁ መያዝ አለባችሁ። ከቻላችሁም ደግሞ print አድርጋችሁ መያዝ ትችላላችሁ። ባገኛችሁት አጋጣሚ ብቻ confirmation number ኣችሁን፣ የሚሰጣችሁን confirmation number መያዝ አለባችሁ ማለት ነው። ለምሳሌ እስኪ እኔ submit በምለው ሰዓት ያው እቺ confirmation number የምትባለው እሱን መያዝ አለባችሁ ማለት ነው። ነገር ግን የሞላችሁት የአግብቻለሁ ልጆች አሉኝ የሚል ከሆነ continue ባላችሁት ሰዓት የሚያመጣላችሁ የባለቤታችሁን ዝርዝር መረጃ እንድታስገቡ፣ ማለትም የአያት ስም፣ ስምና አባት ስም እንድታስገቡ፣ የተወለዱበትን ከተማ፣ የተወለደችበትን ወይም የተወለደበትን ከተማ እንድታስገቡ፣ ቅድም እናንተ ያስገባችኋቸውን መረጃዎች እንድታስገቡ ይጠይቃችኋል። ልጆች ካሏችሁም ፎቶም ጭምር ይጠይቃል። ልጆች ካሏችሁም የልጆቻችሁን መረጃ እና ፎቶ እንድታስገቡ ይጠይቃችሁና እንደዚህ ያስገባችኋቸውን መረጃዎች ትክክል ናቸው አይደላችሁም የሚለውን አይታችሁ ገምግማችሁ submit እንድትሉ ያመጣላችኋል። ልክ በተመሳሳይ አሁን submit አድርጌ እንዳሳየኋችሁ confirmation number ያመጣላችኋል ማለት ነው። በዛም ያን confirmation number ኣችሁን ይዛችሁ ውጤት ሲወጣ የ2024 የዲቪ እድለኛ ነኝ ወይም አይደለሁም የሚለውን የዛን ቀን ማረጋገጥ ትችላላችሁ ማለት ነው። ይህ ቪዲዮ እንደሚጠቅማችሁ ተስፋ እናደርጋለን። የማንኛውም አይነት ጥያቄ ካላችሁ በ comment section ላይ ልትጽፉልን ትችላላችሁ። ለሁላችሁም መልካም እድል እንመኛለን። ቻናላችንን subscribe እንድታደርጉ እየጠየቅን ቪዲዮን እስከ ፍጻሜው ስለተከታተላችሁ እናመሰግናለን።